ጌታችን ኢየሱስ ክርስቶስ ያደረገው ታምር ይህ ነው። በዚያን ጊዜ እሁድ ከሌሊቱ በ6 ሰዓት ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ተነስቶ ከመቃብር ወጥቶ አዳምን ከኃጢአቱ አዳነው፣ ያረጀውን ሰውነቱንም አደሰ። ጌታችን ኢየሱስ ክርስቶስ በታላቅ ኃይል ከሙታን ተለይቶ በመነሳቱ የተነሳ ምድር ደነገጠች፣ ብርቱ የሆነ ታላቅ መነዋወጥም ሆነ። ከከሃዲያንም ወገኖች ንጹሐን የሆኑ ሰዎችም ተነስተው ወደ ኢየሩሳሌም ገብተው፣ እናንተ የአይሁድ ማኅበረሰብ፣ የሰውን ልጅ ስለማዳን ወደዚህ ዓለም መጥቶ ሰው የሆነ እሱ ጌታ ኢየሱስ ክርስቶስ ነው እያሉ በታላቅ ቃል ያስተምሩና ይሰብኩ ጀመር። ከእነሱም ሁሉም ሰው ወደ ወላጅ አባቱ እየሄደ ከ3 ቀን በፊት ምን ሰርታችሁ ነበር ይለው ነበር። አባቱም በመካከላችን አንድ መሳቲ ተገኝቶ ስለነበረ እሱን ከመግደላቸው በተቀር ምንም ያደረግነው ነገር የለም ብሎ ይመልስለት ነበር።
ስብሐት ለከ። ሰጊድ ለአቡከ ዕበይ ለመንፈስከ ወምሕረተ ፈኑ ለሕዝብከ ለዓለመ ዓለም።
ሃሌሉያ።
ይህ ቃል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ቃል ነው። ከ12ቱ ደቀ መዛሙርት አንዱ የሆነው ማቴዎስ፣ ወንጌላዊው ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 28 ከቁጥር 1። ቅዳሜ ቅዳሜ ሌሊት ለእሑድ አጥቢያ ማርያም መግደላዊትና ጓደኛዋ ማርያም መቃብሩን ሊያዩ መጡ። እነሆም ታላቅ ንውጽውጽታ ሆነ፣ የእግዚአብሔር መልአክ ከሰማይ ወርዷልና። መጥቶም ከመቃብሩ ደጃፍ ላይ ያቺን ድንጋይ አንከባሎ በላይዋ ላይ ተቀምጦ ነበር። መልአኩ እንደ መብረቅ ልብሱም እንደ በረድ ነጭ ነበር። ከግርማው የተነሳ መቃብሩን የሚጠብቁ ታወኩ፣ እንደ በድንም ሆኑ። ያ መልአክም መለሰ፣ ሴቶቹንም እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለው ኢየሱስን እንደምትሹት አውቃለሁና ከዚህ የለም፣ እሱ እንደተናገረው ተነስቷል። ነገር ግን ኑና ተቀብሮበት የነበረውን እዩ። ፈጥናችሁም ሂዱና ለደቀ መዛሙርቱ እንደተነሳ ንገሯቸው። እነሆ ወደ ገሊላ ይቀድሟችኋል፣ በዚያም ታዩታላችሁ። እነሆ ነገርኳችሁ። እነዚያም ሴቶች በፍርሃት በድንጋጤ በታላቅ ደስታ ፈጥነው ሄዱ፣ ለደቀ መዛሙርቱም ይነግሩ ዘንድ ሮጡ። ለደቀ መዛሙርቱ ሊነግሩም ሲሄዱ ጌታ ኢየሱስ ክርስቶስ በመንገድ ተገናኛቸውና እንዴት ናችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። ከዚያም ቀጥሎ ጌታ ኢየሱስ አትፍሩ፣ ሂዱና ወደ ገሊላ እንዲሄዱ ለወንድሞቼ ንገሯቸው፣ በዚያም ያዩኛልና አላቸው። እነዚያም ሴቶች ከሄዱ በኋላ ወታደሮች ወደ ከተማ ገብተው የሆነውን ሁሉ ለካህናት አለቆች አወሩ። እነሱም ተሰብስበው ከሽማግሌዎች ጋር መክረው ለወታደሮቹ ብዙ ወርቅ ሰጧቸው። እንዲህም አሏቸው፣ እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህንን ነገር በአሕዛብ አለቃ ዘንድ የተሰማ እንደሆነ እኛ እናሳምነዋለን፣ እናንተንም እናድናችኋለን፣ ነገራችሁንም እውነት እናስመስለዋለን፣ ቅር እንዳይላችሁም እናደርጋለን። ወታደሮቹም ገንዘቡን ተቀብለው እንደመከሯቸው አደረጉ። ይህ ነገር እስከ ዛሬ በአይሁድ ዘንድ ሲወራ ይኖራል። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
የማርቆስ ወንጌል ምዕራፍ 16 ከቁጥር 1። ሰንበትም ባለፈች ጊዜ ማርያም መግደላዊት፣ የያዕቆብ እናት ማርያም፣ ሰሎሜ መጥተው ሥጋውን ሊቀቡ ሽቱ ገዙ። በመጀመሪያ ሰንበትም እጅግ ገስግሰው ወደ መቃብሩ ሄዱ። ፀሐይም በወጣ ጊዜ እርስ በርሳቸው ድንጋዩን ከመቃብሩ አፍ ላይ ማን ያነሳልናል አሉ። ሮጠውም ድንጋይቱን ተነስታ አዩአት። እሷም በጣም ታላቅ ነበረች። ወደ መቃብሩም በገቡ ጊዜ አንድ ጎልማሳ ንጹሕ ልብስ ለብሶ በስተቀኝ ተቀምጦ አዩና ደነገጡ። መልአኩም እንዲህ አላቸው፣ አትደንግጡ። የተሰቀለውን የናዝሬቱን ኢየሱስን ትሻላችሁን? ተነስቷል፣ ከዚህስ የለም፣ የተቀበረበት ቦታ እነሆ። ነገር ግን ሂዱና ለደቀ መዛሙርቱ ለጴጥሮስን ወደ ገሊላ እንደሚቀድማቸው ንገሯቸው፣ እንደነገራቸውም በዚያ ያዩታል። ከመቃብሩም ወጥተው ሸሹ፣ ፍርሃትም ድንጋጤም ይዟቸዋልና ስለፈሩ ለማንም ለማንም አልተናገሩም። እሑድ ሰንበት በጠዋት ተነስቶ ሰባት አጋንንትን ላወጣላት ለመግደላዊት ማርያም ታያት። እሷም ሄዳ ቀድሞ ከእርሱ ጋር ለነበሩ ሲያዝኑ ሲያለቅሱ ሳሉ ነገረቻቸው። እነርሱ ግን እንደተገለጠላትና ሕያው እንደሆነ በሰሙ ጊዜ አላመኗትም። ከዚያም በኋላ ከእነሱ ለሁለቱ ወደ ጫካ ሲሄዱ በሌላ አገላለጥ ተገለጠላቸው። እነሱ ደግሞ ሄደው ለባልንጀሮቻቸው ነገሩ። እነሱም ቢሆኑ አላመኗቸውም። ከዚህ በኋላ ደግሞ 11ዱ ለምግብ ተቀምጠው ሳሉ ተገለጠላቸው። ስለ ሃይማኖታቸውም ጉድለት ስለ ልባቸው ጽናት ገሠጻቸው። ያዩትም እንደተነሳ አላመኗቸውምና። ከኦሪትና ከነቢያት አንዲት ቃል ከሚለው የሰማይና ምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ።
የሉቃስ ወንጌል ምዕራፍ 24 ከቁጥር 1። እሑድ በተባለ ሰንበት በጠዋት ማልደው ገስግሰው ወደ መቃብሩ ሄዱ። ያን ያዘጋጁትን ሽቱ ወሰዱ። ሌሎች ሴቶችም አብረዋቸው ነበሩ። ያችን ድንጋይ ከመቃብሩ ተንከባላ አገኟት። ወደ መቃብሩ ገቡና የጌታ ኢየሱስ ሥጋ አላገኙም። ስለዚህ ነገር የሚሉትን አጥተው ሲደነቁ ሁለት ሰዎች ከፊታቸው ቆመው ታዩአቸው። ልብሳቸውም ያንጸባርቅ ነበር። ፈርተው ፊታቸውን ወደ ምድር ደፉ። ሕያውን ከሙታን ለምን ትሹታላችሁ? ተነሥቶአል፣ ከዚህም የለም አሏቸው። በገሊላ የሰው ልጅ በኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንድ አለው። ይሰቅሉታል፣ ይገድሉታል፣ በሦስተኛውም ቀን ይነሣል ያላችሁ ቃሉን አስቡ፣ ቃሉን አስቡ። ከመቃብር ተመለሰው ቃሉን አሰቡ። ከመቃብርም ተመልሰው ለ11ዱ ለባልንጀሮቻቸውም ሁሉ ይህን ነገሯቸው። እነዚያም ማርያም መግደላዊት፣ ዮሐና፣ የያዕቆብ እናትና ማርያም ናቸው። አብረዋቸው የነበሩትም ባልንጀሮቻቸው ለሐዋርያት ይህን ነገሯቸው። ይህም ነገር ከእነርሱ ዘንድ እንደ ስንፍና ሆኖ አስተባበሏቸው እንጂ አላመኗቸውም።
ጴጥሮስም ተነስቶ ወደ መቃብር ገሰገሰና ዘልቆ ተመለከተ። በፍታም ለብቻው ተቀምጦ አየና የሆነውን እያደነቀ ተመለሰ። በዚያም ቀን በመካከላቸው ሁለት ሰዎች ከኢየሩሳሌም፣ ጆሮ ያለው መስማትን ይስማ።
እምኵሎን መዋዕል
ቅዱሳን ክርስቶስ
ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ኢይርሐቅ እማእከሌነ ወእማእከለ ኩልክሙ ወትረ በኩሉ ጊዜ በኩሉ ሰዓት። እግዚኦ መሐረነ። እግዚኦ
መሐረነ።
እግዚኦ መሐረነ። እግዚኦ መሐረነ። ኪዳን ዘነገሮሙ ለሐዋርያቲሁ ንጹሐን ሣህሉ ወምሕረቱ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ መርቆሬዎስ ወምስለ ኩልነ ሕዝበ ክርስቲያን ወምስለ ሀገሪትነ ኢትዮጵያ ወምስለ መካንነ ሰዓሊተ ምሕረት ወምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። ቅዱስ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ቅዱስ ቅዱስ እግዚአብሔር።
ስብሐት ለእግዚአብሔር። አቤቱ ሁሉን ለፈጠርክ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነግ ምስጋና እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድክ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ የሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠርክ የተሰወሩትን የፈጠርክ የማትታይ ንጹሕ ቅዱስ የምስጋና ንቡር ጥበብን ያስረዳን የተናገርክ የማይጠፋ ብርሃን ለእኛ ተስፋ ያስደረግከው አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ አንተ
የብርሃን አምላክ ሆይ፣ የሕይወት መገኛ፣ የእውቀት መጀመሪያ፣ ጸጋን በፍጹም ጸጋ የሚሰጥ፣ ነፍስን የፈጠረ፣ መንፈስ ቅዱስን በመስጠት የሚጠቅም፣ የጥበብ መገኛ፣ የቅዱሳን መምህርና የዓለም መሠረት፣ የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኩር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠህን ነውር የሌለብህ ንጹሕ አባት፣ ብል ነቀዝ የማያበላሸው ገንዘብ ያለህ፣ ከፍጹም ልቦናቸው ለሚያምኑብህ የምትሰጥ፣ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን፣ በእኛ የነበረውን ጨለማ በአባትህ ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣህን። ከሞት አድነህ ሕይወትን ሰጠህን። ከመገዛት ነፃ አወጣህን። በመስቀልህ በሰማይ ወዳለው ወደ አባትህ ያቀረብከን አቤቱ በወንጌል መራህን፣ በነቢያት አረጋጋህን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግናለን። ሕዝቡም አንተን ያመሰግናል።
ከሁሉ በላይ የምትሆን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ሦስት ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በምልዓት በመፍራት ያመሰግናል። ሰው ሁሉ የሚፈራው የሚያመልክህ ጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፍ ፈሳሽነት ከእኛ ጸጥ ያደረግህልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድነት አለኝታ መሸሻ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳ ያሉትን የምታድን፣ በጽኑ እስራት ካሉት ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህ፣ ችጋረኞችና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡዕ ያመሰገኑህን አብ አንተን አቤቱ እናመሰግንሃለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህን እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ፣ ትንሾቹንም ትልቆቹንም፣ ገዢውና ሕዝቡን፣ ጠባቂውና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ዘኢየኀልቅ ለዓለመ ዓለም።
ጸጋ ዘእግዚአብሔር የሀሉ ምስለ
ከቀድሞ ጀምሮ የነበረ ብርሃን የፈጠረ ወደ ሕይወት የሚመራ የማያድለውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥቶ የማይገኝ ብርሃን የሰጠ እኛም እንደኛ ከማእሰረ ክህደት አውጥተህ በሃይማኖት ያከበርከን፣ ከአገልጋዮች የማይርቅ የማይለይ ዘወትር ከእነርሱ ጋር የሚኖር፣ በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል፣ ከሕሊና አስቀድሞ ሁሉን የሚመረምር፣ ከሐሳብ አስቀድሞ የሚመረምር፣ ሳንለምን የምንሻውን አውቆ የሚሰጠን፣ ሳንጠራጠር የምንለምነውን የሚሰማን፣ የማይመረመር ብርሃን በሰማያት ያሉ መላእክት ንጉሥ አድሮባቸው የሚኖር፣ ሊቃነ መላእክት ያቀረቡት ምስጋና የሚቀበል አቤቱ የምንለምንህ ስማን። በአርምሞ የሌለበትን ቃል በሃይማኖት ስጠን። አንተን ፈጽመን እናመሰግን ዘንድ፣ አንተን እናከብር ዘንድ፣ በአንተም ጸንተን እንኖር ዘንድ አቤቱ እኛ አገልጋዮችህ እናመሰግንሃለን።
አቤቱ ኢየሱስ ክርስቶስ ሆይ፣ ቁርጥ ልመናችንን ስማ። ድውያን ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች ቤዛ፣ ለምጻሙን የሚያነጻ ሆናቸው። በደዌ የተያዙትን አቤቱ አዳን፣ ደንቆሮችን ፈውስ፣ ሞትን ዘለፈው፣ ጨለማንም ሳቀየው። ብርሃንን የፈጠረ ሕልፈት የሌለበት ፀሐይ፣ የማይጠፋ ፋኖስ፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ፣ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ፣ ሰውን ለማዳን ለሁሉ ተገለጽ። ነፍስን የመለስካት አንተ ነህ። ሁሉን እንደሚገባ ማስቀድመህ መላእክትን የፈጠርክ፣ የሁሉ አባት የሁሉ ጌታ፣ የዓለም ጌጥ ምድርን የፈጠርሃት፣ ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። የአኗኗር የማይለወጥ የማይፈርስ የማይመረመር ነው። ይህን የተናገርክ አንተ ምስጉን ነህ፣ ምስክርነትህም የተደነቀ ነው።
በማይለወጥ በአንተ ማመንን የሰጠን አቤቱ ይህንን ክቡር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሣው ያደረግከን፣ ለሚያምኑብህ ቅን ልቦናን የፈጠርክ፣ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠህን፣ የማይፈታውን እንፈታ ዘንድ ከአባትህ ዘንድ ፍቅርን አደረግክልን። በመካከላችንም ሆነህ አስታረቅከን። አቤቱ የሚለምኑህን ስማቸው። አቤቱ የምንለምንህ እኛ አንከሰስ፣ በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን፣ ከጠላታችን ማታለል እንጠበቅ ዘንድ። የዘላለም ንጉሥ ሆይ ስማ፣ ባልቴቲቱን አረጋጋት። አባት እናት የሞቱበትን ልጅ ተቀበል፣ የታለሉትን በቸርነት አንጻ። ሰነፎችን አስብ፣ አዋቂ አድርጋቸው፣ የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላችንም መጠጊያ ሁነን። አቤቱ አምላካችን ክቡር መንግሥት ያንተ ነውና። መንግሥት ቡሩክ።
አሜን። ጸጋሁ ለእግዚአብሔር የሀሉ
የማትለወጥ አንተ አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቦናችን ጠባቂ ውሳጣዊ ዓይኖቻችንን ብሩህ ያደረግክልን የሕሊናችንን ጨለማ አርቀህ ከአንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳንክ። በማይለወጥ አደስከው። ስሕተቶች በትእዛዝህ ጠፉ። በልጅህ ሞት አዳንክ፣ የጠፋውን ፈለግክ። ስለዚህ እኛ አገልጋዮችህ እናመሰግንሃለን።
ሳናቋርጥ በአርምሞ ወጽርዓት ባለ ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑ ምስጋና ነው።
አቤቱ አንተን በማኅሌት ያመሰግኑሃል። የአንተ ምክር፣ የአንተ ቃል፣ የአንተ ጥበብ፣ የአንተ የላከው ወልድ ከቀድሞ ጀምሮ ከአንተ ጋር ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብእን ለማዳን በሥጋ የተገለጸ ልጅህ ወፍቁርከ እግዚእነ ኢየሱስ ዘአግዓዘነ እምአርዑተ ኃጢአት። ወበእንተ ዝንቱ ንሕነ አግብርቲከ ንዌድሰከ እግዚኦ።
ምስጋና ሦስተኛ ጊዜ ከልባችን ለአንተ እናቀርባለን። ሕይወትን የምትሰጥ አቤቱ፣ የትሑታንን ሰውነት የሚጎበኝ፣ የተቸገረውን ሰውነት ቸል የማይል፣ ከሀገራቸው የተሰደዱትን የሚቀበላቸው የሚረዳቸው፣ በመከራ ያሉትን የሚያድን፣ የተራቡትን የሚያስብላቸው፣ ለተበደለ የሚበቀልላቸው፣ የምእመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ ለንጹሐን ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቷን የሚሰውር አባት፣ እናት የሞቱበትን የሚያድን፣ የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ፣ ሀብተ ጸጋ ኃይለ መንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትር ሳናርፍ የመንግሥትህን ነገር በልቡናችን እናውቃለን። አንተ ስለገለጽክልን፣ ልጅህ ወዳጅህ ጌታችን ኢየሱስ ክርስቶስ ስለገለጸልን። ስብሐት ወእኂዝ ለዓለመ ዓለም። አሜን ወአሜን ብሎ በኪዳነ ቃሉ በሕገ ወንጌሉ በሐጹረ መስቀሉ በማይታበይ ቃሉ ይጠብቀን።
አሜን።
ለብርሃነ ትንሣኤው በሰላም አምላካችን ስላደረስከን ለአንተ ክብርና ምስጋና እናቀርባለን። አገራችን ኢትዮጵያን በሰላም ጠብቅልን፣ የታመሙትንም ፈውስልን፣ የሞቱትን ወገኖቻችንን በአብርሃም በይስሐቅ በያዕቆብ አጠገብ ያስቀምጥልን። በዓሉን በዓለ ፍስሐ በዓለ ጤና እንድታደርግልን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን እምይእዜሰ ፍሥሐ ወሰላም።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም ሰላም
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን እምይእዜሰ ኮነ ፍሥሐ ወሰላም።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም ሰላም እምይእዜሰ
ኮነ ፍሥሐ። አቡነ ዘበሰማያት፣ አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና
በሥጋሽም ድንግል ነሽ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ። ጸጋ የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ለኃጢአታችን ያስተሰርይልን ለዘላለሙ አሜን።
ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የኔንም የሕዝብህንም ኃጢአት አስተስርይ። የማይሰራ ኃጢአት እግዚአብሔር ይፍታ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን እምይእዜሰ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም።
እንደምን ዋላችሁ? እንደምን አመሻችሁ? እስቲ ሴቶች በእልልታ፣ ወንዶች በጭብጨባ እልል በሉ። ያንሳል። አንድ ጊዜ፣ ሶስት ጊዜ። እግዚአብሔር አምላካችን የተመሰገነ ይሁን። ይህችን ሰዓት ስለባረከልን፣ ስለቀደሰልን፣ ለብርሃነ ትንሣኤው በሰላም ስላደረሰልን ለሱ ክብርና ምስጋና ለሱ ይሁን። እግዚአብሔር የተመሰገነ ይሁን። ሁላችንንም ተሰብስቦ ጠብቆ ለዚህ ላደረሰን ለልዑል እግዚአብሔር ክብርና ምስጋና ለሱ ይሁንልን። አሁን የሚቀጥለው እናቶች፣ እኛ እያሳለም እናቶች እና መዘምራን ይዘምራሉ። አሁን ወደ መዘምራኑ።
ቀሪው ጊዜ ደግሞ የእሱ ነው። ብንኖር ካለን ደግሞ እግዚአብሔር አምላክ ዕድሜና ጤና ለሁላችንም ሰጥቶን እንዲህ አምሮብን ይህንን በዓል እንዳከበርን ለሚመጣውም ዓመት እግዚአብሔር አምላክ ሁላችንንም በሰላም፣ በጤና፣ በፍቅር፣ በአንድነት ሰብስቦ በመቅደሱ አስቀምጦ የበዓሉ ተካፋዮች እንድንሆን አምላካችን እግዚአብሔር በቸርነቱ ይርዳን። ያስተማረን፣ የመከረን፣ የገሰጸን አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ስብሐት ለእግዚአብሔር። እግዚአብሔር ሁላችንንም ይባርከን።